የዛሬው ጫን ያለ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ቡራና ሀይሚዬም በጣም ደስ የሚል surprise አላቸው ማለት ነው። ከዛ በተረፈ ደግሞ የአብርሽና የሩታ ወዳጆች የቡታጅራ ዩቲዩበሮች እንግዲህ ተነስተዋል። በጣም በቁጣ ነው የተነሱት ማለት ነው። እሱንም ደግሞ ነገሩ የበረደ መስሎን ነበረ ዝም ያልነው እንጂ እኛ ላንተ አንሰን አይደለም ብለው ለዳኔ ኃይለኛ ማስጠንቀቂያ ነው የሰጡት ማለት ነው። በጣም የሚያስፈራ አይደለም ዳኒ ቀርቶ እኔ ራሱ በጣም ተንበጫብጫለሁ። በቃ ምክንያቱም እነዚህ ልጆች ቢገናኙ እንገናኝ ብለዋል። እንግዲህ እዚህ ጋር በቪዲዮ ብቻ ሳይሆን በአካል ተገናኝተን ከዛ በኋላ በቃ የሆነ ውሳኔ እንወስናለን እያሉት ነው የሚገኙት። እና አሁን እነዚህ ልጆች በአካል ቢገናኙ ምን እንደሚፈጠር አስባችሁታል እንዴ? አነቁት ማለት እኮ በዚህ እንትናቸው ማለት ነው ልጁ ሲጥ ብሎ ነው የሚሞተው። ከዛ ሌላ ወንጀል ነው የሚመጣው። እና እኔ በጣም ፈራሁ ፈራሁ guys። እና እሱ ምንድን ነው ባለፈውም ማስጠንቀቂያ ሰጥተውታል። ግን ያው ዳኒ እንደምታውቁት ጭራሽ እያገረሸበት እያገረሸበት ነው የሚሄደው። እኔ እንደውም ጤነኛ አይደለም ብዬ ነው ያሰብኩት። አይታችኋል፣ እዛ ጫካ ለጫካ እኮ እኔ ስዞር ነበር ለሱ የባህል መድኃኒት። እርግጠኛ ነኝ ይሄ ዘመናዊ መድኃኒቶች እሱን አያሽሉትም። ስለዚህ የባህል መድኃኒት እነ ጤና አዳም እነ እንጅባን፣ ዳማከሴ ወዘተ ምናምን ፈልገን እንግዲህ እሱን ቅጥቅጥ አድርገን በጥብጠን ካላጠጣነው በስተቀር ልጁ የሚፈወስ አይመስለኝም። እና ስለዚህ እኔ እንደምንም ብዬ እንግዲህ የባህል መድኃኒቱን ነገም ቢሆን እንግዲህ ወደ ቆላ ወረድ ብዬ ፈላልጋለሁ። አንድ ሶስት ምናምን አግኝተናል ማለት ነው ከጫካ ውስጥ። ተጨማሪም ቅጠል ያስፈልገዋል። ዳኒ በከሽ የሚወጣ አይደለም እሱ ላይ ያለው መንፈስ ማለት ነው። እና ያው ልጆቹ እንግዲህ በጣም በኃይል ነው ሲናገሩ የነበሩት። ሩታዬን ሁለተኛ እንድታስለቅሳት፣ ሁለተኛ በቃ እንድች የሆነች ነገር እጇ ላይ የሆነች ነገር ሰውነቷ ላይ ካየን አንለቅህም ነው ያሉት። በቃ የመጨረሻ አንለቅህም። ለዛውም እየተፈራረቁ እየተፈራረቁ በጣም ግብዳ ግብዳ ናቸው። በጣም ግብዳ። አንደኛውማ ይሄ ጠቆር ያለ ሸሚዝ የለበሰው እኔ ራሱ ሳየው እንዴት እንደፈራሁት በቃ የሆነ አነጋገሩ ምናምን ኮስተር ብሎ በቃ አለ አይደለ እንደ ይሄ ራሱ የሆነ ሰው የሚያግት ነው የሚመስለው። እናንተ ሰው የሚያግት ነው የሚመስለው። እና እሱ በጣም የሆነ በቃ እየተቆጣ ምናምን ነበር ሲናገር የነበር። በቃ ጫፏን አለ በቃ ጫፏን እንድች ሰውነቷ ላይ የሆነች ነገር ብናገኝ ራሱ አንለቅህም በቃ ያለው። አብርሽንም በቃ ትወው፣ እነዚህ ልጆች ባለትዳሮች ናቸው፣ ትዳራቸውን በሰላም ይኑሩበት። በቃ አይ የምትል ከሆነ አንለቅህም አንተ አለው። በቃ አንተ ጽጌ ያለች አይደለም ወይ? ለጽጌ ለምንድነው ጥሩ ፍቅር የማትሰጣት? ለምንድነው የማትንከባከባት? ለምን እሷን አትይዝም? እሷን ትተህ አሁን ሩታ ጋር ምን አስመጣ? እኔም የምለው ነገር ነው። እኔም ጽጌን የመሰለች ልጅ ትቶ ባለትዳር ላይ መንጠልጠል ምን ይሉታል? እዛው ከእሷ ጋር በፊት እኮ ጓደኛዋ ነው፣ ፍቅረኛዋ ነው። በፊት እንግዲህ ፍቅረኛዋ እንደሆነ ነው የምናየው። እሷን ቦጥቦጦ እንዴ እኛ ለሴቶች እንቆረቆራለን። ጽጌ የፈለገ ነገር እብድም ተንኮለኛም ብትሆንም በቃ ሴት ልጅ ስለሆነች እንደ ሴትነቴ እኔም እቃወማለሁ። እንዴ በሴት ላይ ሴት፣ በሴት ላይ ሴት ለምን? የሴቶች መብት ሊከበር ይገባል። እና ዳኒ አላርፍ ብሏል። ስለዚህ እንደ ሄዳችሁ አስተንፍሱለት ነው እኔ ራሱ የምለው፣ ሄዳችሁ አስተንፍሱለት። ጠግቧል። በጣም ነው የጠገበው። በዛ ላይ ስድቡ እኛ ሴቶችን ይሳደባል፣ ሴቶችን ዝቅ አድርጎ ያያል። እኔ በጣም እያቃጠለኝ ነው ያለው። እኔ ራሱ እንደው እዛ ሸገር ብሆን ማለት ነው እንደውም ያችን እንትኑን ነበር የምቆርጥለት የምገርዝለት ማለት ነው። እምገርዝለት ገርዤ ጥልለትና ከዛ በኋላ እድሜ ልኩን ማለት ነው ተቀምጦ አልጋ ላይ ሲያነባ ይኖራል ማለት ነው። ሲያነባ ይኖራል። እና በጣም ከባድ ማስጠንቀቂያ ነው የተሰጠው። ከሰማ እንግዲህ ይሰማል ብዬ አስባለሁ። እንደውም comment ላይ ራሱ ነው እርግጠኛ ነኝ። አሁን እኮ ይከታተላል እኮ በነገራችን ላይ በጣም ነው የሚከታተለው።
ፍርሃት ራሱ አለበት። ግን በቃ የሆነ እንዴት ነው ትቢት ነው የያዘው። ትቢት የሆነ ትቢቱ ውጥር አድርጎ ነው የያዘው። ስለዚህ እናንተ ደግሞ እናንተ በማውራት ሳይሆን በተግባር አሳዩን። እናንተ ራሱ ከዚህ በኋላ የመጨረሻ ማስጠንቀቂያ ነው። በአንተ ቪዲዮ አንሰራም ብላችኋል አይደለ? ድጋሚ መታችሁ ስደነፉ እንዳናያችሁ። በአካል ሄዳችሁ ከቡታጅራ ሸገር በጣም ቅርብ ነው። በአካል ሄዳችሁ እንደዚህ አንጠልጥላችሁ ይዛችሁት መታችሁ ከዛ አናግሩት። ወንድ አይደላችሁ እንዴ? ድጋሚ በቪዲዮ እንዳትመጡልን እሱን ሳትይዙ ማለት ነው። እሱ የሚያርፍ አይደለም፣ ነገም ይመጣል ማለት ነው። ስለዚህ እንደዛ አድርጎ አሳርፉልን። በቀኝ ራሱ ሰልችቶናል። ይሄ ጉረኛ የሆነ ልጅ ማለት ነው። እንዴ ጭንቅላታችንን እኮ አሳመመው አሳመመው። እንዴ እኛ ድራማ ነው ድራማ ነው እያልን ጭራሽ እሱ የስድብ ውርጅብኝ ይወርድብናል እንዴ! እና ላርፍ ብሏል። የሆነ እንደው ቅጣቱን ከበድ አድርጋችሁ ቅጡልን ማለት ነው። እንደዛ ነው የምላችሁ። በነገራችን ላይ አቤላም ደግሞ ማንን ነው አነዋርን አናግሮት ነበረ። እንዴት አብርሽና ሩታ እንዴት ትከዳቸዋለህ? በእጃቸው በልተህ ጠጥተህ ምናምን ምን ያክል ብር ቢከፍልክ ነው? ምን አስነክቶህ ነው ሲለውም ነበረ። ያው አንዋር አሁንም ቢሆን በቃ ወደ እሱ ነው እንትን እያለ ያለው፣ ወደ ማነው ስሙ ወደዚህ ሽምብራ ነው እያደላ ያለው። በእርግጥ አላቅም ብቻ ነው አድርጋ የሆነ ነገር አለ፣ ምን እንደያዘበት አላቅም። እንግዲህ እነሱ የሚያስፈራሩት ቪዲዮ ይዘናል፣ እንደዚህ ይዘናል። በነገራችን ላይ በአሁኑ ሰዓት በጣም hard ነገር ምንድን ነው? በእንደዚህ አይነት ነገር ነው የሚያስፈራሩት። አሁን ሩታንም ቪዲዮ ይዟል፣ የጽጌ አብርሽን ይዣለሁ ብላለች። ስለዚህ አንዋርም የሆነ ነገር ተይዞበት ይመስለኛል እንደው አብርሽና ሩታን ሊከዳ የቻለው ማለት ነው። እና አንዋር አሁንም ቢሆን ወደ ራስህ ተመለስ። እኔ ክፉ ነገር መናገር አልፈልግም። ያው ወንድማችን ነው። ፈጣሪ እንግዲህ ማስተዋሉን ይስጥህ። ምንም ቢሆን ግን የፈለገ ነገር ቢሆን ቢያያዝብህም ጓደኛህን፣ ምክንያቱም ጓደኛ በደስታ ጊዜ ብቻ ሳይሆን ለጓደኛችን መድረስ ያለብን በችግራቸው ጊዜ፣ በሀዘናቸው ጊዜ ከጎናቸው መሆን አለብን። ጓደኛ ማለት ይሄ እንጂ ስደሰት ብቻ መቶ ባብሮ የሚያጨበጭብ ባብሮኝ የሚሆን ይሄ ጓደኛ አይደለም። ጓደኛ ማለት በደስታም በሀዘንም ጊዜ በአብሮ የሚሆን ነው። እና አላቅም ያንተ ምን እንደነካ፣ እውነትም ምን አስነክቶ ነው የሚባለው ነገር ለእኔ ራሱ ታምር ነው የሆነብኝ። ምክንያቱም ዳኒን አያውቀውም። ዳኒን የመጀመሪያ ጊዜ ያወቀው አሁን ነው። የሚያውቃቸው አብርሽን ሩታን ነው። እና የእሱ በጣም የሆነ ጥያቄ ነው የሚሆነው የአንዋር ነገር ማለት ነው። እንግዲህ ልቦናህን ማስተዋልክን ይመልስልህ ነው የምለው። የሆነ ፍርሃት አለበት ሲናገር፣ በጣም እየፈራ ነው። እንደውም ከጀርባ ይይዙኛል እያለ ነው መሰለኝ፣ ወደዚህ ይላል ወደዛ ይላል። ለእኛም መልእክት እየሰጠን ነው፣ ምንም አታመጡም ይላል። አንዋርዬ አይዞህ፣ ለማንኛውም አይዞህ፣ እሺ። ግን ወደ ራስ ተመለስ። የምናዋጣህ እኛ ነን፣ የሚያዋጡህ አብርሽ ሩታ ናቸው እንጂ ዳኒ አይደለም። ዳኒ ሁላችንም እየተቃወምን ነው ያለ ነው። ምክንያቱም በጣም የሆነ ጋጠወጥ ባህሪነት አለውና ስርዓት የለውም። ከሌባ ጋር የሚውል ሌባ ነው የሚሆነው። ከጥሩ ከሰራተኛ ጋር በጣም ከታታሪ ሰራተኛ ሰው የሚያከብር ጋር ስትኖር ደግሞ ሰውን ታከብራለህ፣ ታታሪ ሰራተኛ ትሆናለህ። እንደዛ ማለት ነው። እና ጓደኛም ሆነ አዋዋልህንም ምረጥ፣ መምረጥ አለብህና ወደ ራስህ ተመለስ ነው የምለው እኔ። የሰው ልጅ በስድብ አይደለም መመለስ የሚቻለው፣ በምክር በብዙ ነገር መመለስ ይቻላል። እና በተቻላችሁ አቅም ሳትሳደቡ ወደ ራሱ እንዲመለስ ማድረግ ይቻላል ብዬ ነው የማስበው። ስልኩንም የምታውቁ ልጆች አላችሁ፣ ደወልንለት አያነሳም ምናምን የምትሉ ልጆች አላችሁ። ስለዚህ አሁንም ቢሆን ደውላችሁም ቢሆን በ text ም ቢሆን ወደ ራሱ እንዲመለስ ማድረግ ይቻላል ብዬ ነው የማስበው። ወደሚቀጥለው ስሄድላችሁ የሚቀጥለው ደግሞ ቅመሟ ሀይሚዬና ቡራዬ ናቸው። በነገራችን ላይ ቡራ ትንሽ አሞኝ ነበር ብሏል። ቡራዬ እንኳንም ፈጣሪ ማረክ፣ ያስታውቃል። ፊቱ ራሱ ጥቁርቁር ብሏል ማለት ነው። እውነት በጣም ደስ የሚሉና የሚወደዱ ጥንዶች ናቸው ሀይሚዬና ቡራዬ፣ የሳቃችን ምንጭ ቅመሟ ማለት ነው። ያው አስደስቷታል። ለረጅም ጊዜ ስትመኘው የነበረው ምኞቷ ሀሳቧ እንዲሆንላት በቃ አንዳንድ ጊዜ ቡራ surprise ሲያደርጋት፣ የሆነ ነገር ሲያደርጋት እሷ የምታስበውና የሆነ ራዕይዋን ነው እንትን የሚለው፣ የሆነ በቃ ያንን አጋጭቶ ይሆናል አይደል? እንደዛ አድርጎ ነው የሚያስደስታት። እና እንግዲህ ወደ እንትን ይዟት ሄዷል፣ real estate ማለት ነው። Real estate ሄደው እንደተመዘገበች፣ ግማሽ percent ደግሞ እንትን እንደተባለላቸው፣ እንደተከፈለላቸው ምናምን ነው። እሷ አታውቅም ነበረ። ከጀርባ ደግሞ ጓደኛቸው መቶ አድርጎ እንግዲህ ትልቅ surprise ነው ያደረጋት ማለት ነው። እሱ ራሱ በጣም ተደስታለች። እንኳንም ደስ ያላችሁ፣ በርቱ፣ ጠንክሩ። የሰው ልጅ ሰርቶ ውጤታማ ሲሆን፣ ጥሩ ደረጃ ላይ ሲደርስ ሁሉም በቃ ቤተሰቡም ይደሰታል፣ እኛም እንደሰታለን። እናንተ አሁን ጥሩ ነገር ስለምታቀርቡ፣ ሰው ጥግ ስለማትደርሱ፣ ሰው የሚወደውን ስራ ስለምትሰሩ፣ ለእናንተም ለህሊናችሁም ስለምታደርጉ ነው ሰው የሚከታተላችሁ። የእውነት ነው የምላችሁ። እና መጥፎ ነገር ብትሰሩ፣ የሆነ አጸያፊ ስራ ብትሰሩ ህዝብ ደስተኛ ሆኖ፣ እናንተ አንድ ቀን እንኳስ ቪዲዮ ሰርታችሁ አንድ ቀን ስትዘሉ በጣም የሚጨነቁ ልጆች አሉ። ለምንድን ነው እንትን ያላሉት፣ ቪዲዮ ያልሰሩት ነው? ይሄ ምንድን ነው? ሰው ስለሚወዳችሁ ነው። ሰው በጉጉት ነው የሚጠብቃችሁ እናንተም ደግሞ እንደዚህ ህዝብ ይወደናል እንዴ ብላችሁ ለህዝብ ክብር ሰጥታችሁ ህዝብን የማይነካ፣ የሰውን ስብዕና፣ ሰውን እንትን የማይነካ ነገር እንደዛ ማቅረብ አለባችሁ። የሰው ልጅ ክብር ሲሰጣችሁ እናንተም ደግሞ ለሰው ልጅ ክብር መስጠት አለባችሁ፣ አለብን ሁላችንም ቢሆን ማለት ነው። እና እንደዛ ነው። ቡራ እንግዲህ 3 ቀን ሲጠፋ በጣም የተጨነቁ፣ ቡራ የት ሄዶ ነው? በነገራችን ላይ ሀይሜና ቡራ ለየብቻ ቪዲዮ ሲሰሩ ራሱ ማለት ነው የማይወዱ ልጆች አሉ። በቃ አንቺ ደስ የሚለን ቅመሟ ከቡራ ጋር ስትመጪ ነው፣ ቡራ ደግሞ ከሌላ ጋር ሲሄድ እኛ ደስ የሚለን ከሀይሚ ጋር ስትመጣ ነው፣ እንደዛ ይላሉ ማለት ነው። እና አላቅም፣ በጣም ልዩ ናችሁ፣ ልዩ ማለት ነው። ፈጣሪ እንግዲህ አይቀይራችሁ። በርቱ፣ ጠንክሩ፣ ጥሩ ደረጃ ላይ ትደርሳላችሁ። ስለዚህ እኔ በበኩሌ በጣም ነው የምወዳችሁ፣ በጣም ነው የማደንቃችሁ። በሌላ ቪዲዮ እንገናኛለን። ውድ ቤተሰቦች ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።